አብርሃም ታደሰ፣ አንዳርጋቸው በላይሁን ዘለቀ ተሽበላይ በትናንትናው ዕለት እንግዲህ በተደረገው የፖሊስ ድብደባ ምክንያት ቤት ውስጥ አላድርም ብሎ ውጪ እንዳደረ ጓደኛው አቤላ ተናግሯል። ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ትናንትና አብርሽ አምኖት ያግዘኛል ህጋዊ የሆነ ፖሊስ ይዞ ወደ ሜሪ ቤት እንደገባ አይተናል። ከዛ በኋላም ደግሞ ሜሪ በደንብ ከልጅቷ መስማት አለብህ፣ ልጅቷ ብዙ ጥቃት ደርሶባታል፣ ቅድሚያ እሷን አናግራት ብላ ፖሊሱን እንግዲህ ይዛ ወጥታ ነበር ወደ ክላሷ ማለት ነው። ክላሷ ካስገባችው በኋላ ግን ፖሊሱን አደንዝዛ አፈንዝዛ ልከዋለች። እሱም ደግሞ ፖሊሱ እንግዲህ ሩታ በጣም ተጎድታለች፣ በጣም በድለሃታል፣ ስለዚህ ማረሚያ ቤት መግባት አለብህ ወይንም ደግሞ ትክክለኛ ፍርድ ሊሰጥህ የሚችለው እንግዲህ ፖሊስ ጣቢያ ሄደህ የበላይ አቃቢ ሕጎች ነገሩን ይይዙታል ብሎ እንግዲህ ፖሊሱ አብርሽን እንዲያወራ እንኳስ እድል አልሰጠውም ነበረ። አፋፉን አፋፉን እያለ እንግዲህ የበላ ፖሊስ እንደዚህ ነው የሚሆነው። አብርሽ ቀድሞ ሸጉጦበት ቢሆን 10 ብርም 5 ብርም ፖሊሱ እንደዚህ ባልተቀየረ ነበረ። ቤተሰብ ሜሪ ያውቃበታለች። ሜሪ በብዙ ነገር ቀይረዋለች ፖሊሱን። በዛ ላይ ደግሞ ገልጭጫ ገልጭጫ ስማ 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 ነው የጣለችው። ሜሪስሽ እንደው ብዙ የሚያማልል ነገር አላት። እኔ የገረመኝ ነገር ደግሞ የዳኒ ማሽቃበጥ እና የዳኒ ከፖሊሱ ቂጥ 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 የማለት ነገር እንደው እናመሰግናለን ጌታ፣ ጭራሽ እኮ ጌታዬ ማለት ጀመረ። ጌታዬ ማለት ጌታዬ፣ እሺ እርሶ ካሉ ችግር የለም እንደፈለገ ይሁን፣ በቃ እኛ ከቤታችን ይውጣልን ምናምን ማለት ጀመረ ማለት ነው። አብርሽ ግን ትናንትና እኔ ትናንትና ብቻ ሳይሆን ብዙ ጊዜ እየተደበደበ እየተቀጠቀጠ ሲላክ እኔ ውስጤን ጨጓራዬን በቃ ብልትን ክትክትክትክት ነው ያደረገኝ አብርሽ ጉዳይ። እና ቤተሰብ ይሄንን ነገር ግን ዝም ማለት የለብንም። ሁላችንም ከአብርሽ ጎን ልንሆን ይገባል። ሩታ ብዙ ዘመድ አላት፣ ሜሪ ብዙ ዘመድ አላት። ፖሊሱም ምኑም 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 በቃ የእሷ ዘመዶች ናቸውና ስለዚህ የሆነ መፍትሄ እንፍጠር ለአብርሽዬ፣ ከአብርሽ ጎን እንሆን፣ በቃ ድምፅ እንሆነው። እኔ በጣም አንጀቴን እየበላኝ ነው ያለው በአሁኑ ሰዓት። እና ፖሊሱ እንደውም የሜሪ የመጀመሪያ ባሏ ነው ሲባልም እየሰማሁ ነው ያለሁት። ስለዚህ እነሱ ተነጋግረው ተደራጅተው ነው የመጡት እና እኔ የሚቻሉም ራሱ አይመስለኝም ማለት ነው። እና አስባችሁታል? እኔ በቃ የአብርሽ ነገር እንደው ምን እንደሚደረግ አላውቅም። ትናንትና ደግሞ ቤት አላድርም ብሎ ታውቃላችሁ፣ እሱ ሲናደድ ቤት ውስጥ ራሱ ገብቶ መተኛት አይፈልግም። ያንቀጠቅጠዋል፣ ያዞረዋል ማለት ነው። እና ያው አቤላ እኔ ግን የገረመኝ እንደው የአቤላና የስንቱ ነገር ነው። ምነው ስንቱና አቤላ ቤቱን ወረሳችሁት እንዴ? እኔ ይሄ ነገር ይጣራልኝ። አብርሽን እኮ አባሮ ቤቱ የግላችን ነው ብለው እነሱ ናቸው የሚኖሩበት እና ሳይስማማቸው አይቀርም መሰለኝ አብርሽና የሩታ መጣላት ማለት ነው። እነሱ አለም ዘጠኝ እያሉበት ነው ቤቱን ደግሞ አምሮባቸዋል ሁለቱ ማለት ነው። የሆነ ነገርማ አለ። ጠርጥሩ ጠርጥሩ። አብርሽም ቤት አያድርም፣ ሩታም ያው ቤቷን ለቃ ሄዳለች። ሁለቱ ብቻ ናቸው የሚፈነጩበት ማለት ነው። አላቅም ምን እንደሚደረግ ማለት ነው። እና ትናንትናም ያው አቤላ ቤት ውስጥ እንዳላደረ አብርሽ ተናግሮ፣ በዛ ላይ ደግሞ ሄጄ ዳኔን እገለዋለሁ እያለ ነው አብርሽ ማለት ነው። አብርሽ ሲናደድ ምን እንደሚያደርግ ታውቃላችሁ ሁላችሁም አይደለም? እና በጣም ከባድ ነው፣ በጣም ከምላችሁ በላይ ማለት ነው። የሆነ መፍትሄ መፈጠር አለበት ብዬ ነው የማስበው፣ ቀድመው አብርሽን እንዳይጎዱብን ማለት ነው። ሜላት የምታስበው ሀሳብ ሁሉ በጣም ከባድ ሀሳብ ነው ቤተሰብ በጣም። እና በቃ ለአብርሽ እንትን እንቅጠርለት ማለት ነው። ይሄ ምንድን ነው የሚባሉት? በእናታችሁ bodyguard ያስፈልገዋል። ሲወጣም ሲገባም በቃ በሄደበት አቅጣጫ ማለት ነው። አሁን እሱ ያለው በጣም አደጋ ውስጥ ነው አብርሽዬ። እንደው ወይ ካልሆነ በቃ ጋሽ ታደሰ ቢመጡና የሆነ ነገር መፍትሄ ቢፈጥሩ ወይንም ወደ ቡታጅራ ቢሄድ ብዬ ነው ያሰብኩት። እንዴ በዛም ሲደበደብ፣ በዛም ሲቀጠቅጥ፣ በዛም ሲረገጥ መከራውን አየ። በዛ ላይ ደግሞ አሁን እሱ ጭራሽ እንግዲህ ዳኒን የሆነ ነገር ካላደረግኩ እያለ ዘራፍ እያለ ነው። ቤተሰብ እንደ ምን ይሻላል ትላላችሁ እናንተ? እስኪ እንደ የሆነ መፍትሄ እንፍጠር ቤተሰብ። እኔ ግራ እኮ ግብት አለኝ። ግራ ግብት ብሎኝ ተቀምጫለሁ። እኔማ ምን ላድርግ እንደው አይ እንቅልፍ ሳልተኛ ነው ያደርኩት በሱ የተነሳ ማለት ነው። ኦፍ እንደው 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 ሩታዬ ስራሽን ይስጥሽ፣ ሌላ ምንም አይደለም።
አንቺ ቤትሽን ለቅሽ ባትሄጂ፣ አንቺ እነዚህ ልጆች ባሰሚ እዚህ ደረጃ ባልደረስን ነበረ። አንቺ ነሽ ለዚህ ሁሉ እንትን ያበቃሽን። ትዳር ክቡር ነው። ደግሞ ደህና ናት አሉ፣ ተሽሏታል አሉ። ምንም የሆነችው ነገር የለም፣ ደህና ናት ብለዋል። ሜላትም ያው የተናገረችው ነገር አለ እንግዲህ ለእህቷ። አይ ዘንድሮ እንደው አይ ዘንድሮ አይ ዘንድሮ ቤተሰብ።